Scalping setup ነው የምንጠብቀው። Scalp ነው የምናደርገው። መጀመሪያ ላይ 15 minute sell side liquidity ውን already grab አድርጎልናል። አሁን ወደ 1 minute ከወረደ በኋላ market structure shift MSS እንጠብቃለሁ። ከዛ MSS ኡን በ displacement በደንብ ካለፈው ከዛ በኋላ እንደ confirmation fair value gap እንጠብቃለን በ displacement ሲያልፈው ማለት ነው 1 minute ላይ። ሶስቱን ካለፈ በኋላ ድጋሚ price ኡ ወርዶ ድጋሚ FVG ላይ bounce አድርጎ ይመለሳል ነው የምንጠብቀው። So ይሄንን ያው kill zone time ላይም ስለሆነ expect የምናደርግበት time ነው። More volume ይንቀሳቀሳል ተብሎ ይታሰባል። ከዛ በኋላ እስከ BSL ኡ ድረስ፣ buy side liquidity ድረስ TP እጠብቃለሁ። ግን እዛ ድረስ ላልጠብቅ እችላለሁ። የሆነ ያክል ከሄደልኝ በኋላ በ break even አድርጌ maybe ልጠብቀው እችላለሁ። So እሱን ሳደርግ stop loss ኤን ከ fair value gap ኡን ከፈጠረው ሶስተኛው candle በታች ነው የማደርገው። 5 minute ላይም ገብቼ አይቼ ነው ከታች የማደርገው፣ more አሪፍ room እንዲሰጠው ማለት ነው። ያው price የሚመላለስ ከሆነ ትንሽ አሪፍ room እንዲሰጠው። So FVG already ሰጥቶኛል። ስለዚህ እሱ ላይ bounce አድርጎ ይጠብቃል ብዬ አስባለሁ። ከዛ በኋላ ያው risk to reward 1 to 3 ላይ አድርጌ የምጠብቅ ነው የሚሆነው ማለት ነው። Trade ኡን በደንብ እዩት፣ ተከታተሉት፣ ይጠቅማችኋል ብዬ አስባለሁ።
So እንደምታዩት እንግዲህ TP ያችንን ነክቶታል። Successful trade ነበር የነበረን። ከዚህም በኋላ እንደዚህ አይነት post አደርግላችኋለሁ። አሁን እዚህ ጋር እያልኩኝ ያለሁት ያው close አድርጓል trade ኡ። ከላይ ግን BSL ላይ aim የምታደርጉ ሰዎች በእንደዚህ አይነት ሰዓት ላይ የተሻለ ነገር የሚሆነው break even ብታደርጉ ነው stop loss ኣችሁን። So ከዚህም በኋላ እንደዚህ አይነት ቪዲዮዎች ይኖራሉ። ቻናሉ subscribe አድርጉት፣ ለሌሎች ደግሞ share አድርጉላቸው እንዲጠቀሙ።